ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተን ቤት ያያል የኔ ቤተሰብ፣ ያንተን ቤት ያያል የኔ ቤተሰብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁልኝ? ዛሬ እንግዲህ የመላው የሙስሊም እምነት ተከታዮች የኢድ አልፈጥር በዓል ነው። እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እላለሁኝ። እንዲሁም ክርስቲያን ጓደኞቼ፣ ቤተሰቦቼ ሰላም ብያለሁኝ። ሁላችሁንም እንዴት ናችሁ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ በዓልን እያሳለፍኩኝ ያለሁት ያው እንደምታውቁት በቃ በብቸኝነት እያሳለፍኩኝ ነው። የዛሬ ዓመት ከቤተሰብ ጋር ፏ ብትን ብለን ነበር ያሳለፍነው። ዘንድሮ ደግሞ በብቸኝነት። አለኩል ያህል ዋናው የሰው ልጅ አፍያ ከሆነ፣ ጤና ከሆነ ሁሉም ነገር ትናንት የነበር ዛሬ የለም፣ ዛሬ ያለው ነገ አይኖርም። ዱንያ አንድ ናት፣ ይህች ምድር እንዲህ እያለች ስለሆነ ዋናው ለሰው ልጅ በጤና ካለ አልሐምዱሊላህ እያልኩኝ በደስታ እያሳለፍኩኝ ነው። አልተግዝም፣ አላዝንም፣ አልሐምዱሊላህ እያሳለፍኩት ነው ማለት ነው። እናንተም በያላችሁበት በአረብ ቤት ያላችሁ በሙሉ፣ በስራም ያላችሁ፣ በሁሉም ቦታ ያላችሁ፣ ከቤተሰብ ርቃችሁ ላላችሁ በሙሉ አትተክዙ፣ አይደብራችሁ፣ አታስቡ። ዋናው ነገር ቤተሰቦቻችሁ ጤና ይሁኑላችሁ፣ እናንተም ጤና ሁኑ። እንገናኛለን አንድ ቀን የዓላማችን ተሳክቶ ብዬ ነው የምለው። እና በተረፈ ዛሬ እንግዲህ አንድ ነገር በየሚዲያው ሲዘዋወር ካየሁት አጠር ያለች መልእክት ለእናንተ ላስተላልፍ ነው ከች ያልኩት። እንዲሁም እንኳን አደረሳችሁ ለማለት ያክል ነው። ዛሬ በአዲስ አበባ በአስለቃሽ ጭስ በአጋጣሚ በተንባርቆብኝ ነው እንዲሁም ደግሞ ሳላስበው ነው በሚል አንድ ግለሰብ በተፈጠረ እንትን ምክንያታዊ ብለው ያቀረቡት ነገር ያ ቢሆንም ነገሩ ሌላ እንደሚሆን ያው ሁላችንም የምናውቀው ነው። የታሰበበትና የታቀደበት እንጂ ይሄ በአጋጣሚ የሆነ ነገር አይደለም። ነገር ግን በጣም ደስ የሚለው ነገር ብዙ ንብረቶች ቢወድሙም በጣም ደስ የሚለው ነገር የሰው ሕይወት አለመጥፋቱ፣ ጎንደር ላይ የተፈጠረው ነገር አይነት አለመሆኑና የሰው ነፍስ አለመጥፋቱ ትልቅ እጅግ ደስ የሚል ነገር ነው። ምክንያቱም ንብረት ይጥፋ ይገኛል፣ ነገር ግን የሰው ልጅ ነፍስ በምንም ሊተካ አይችልም። ስለዚህ ዋናው ነገር እሱ አለመፈጠሩ እጅግ ደስ ብሎኛል። ሲቀጥል አንዳንድ ሰዎች please መጠንቀቅ ያለባችሁ፣ ትናንት ላይ የሚገባችሁ ነገር ቢሆን ጎንደር ላይ ላለው ነገር ያን ያክል ተካብዶ እስካሁን ድረስ ያልበረደ ጸብ እየተፈጠረ ያለው ሙስሊሙን ከኦርቶዶክስ እምነት ተከታዮች ከክርስቲያኖች ጋር ለማጣላት የተደረገና እንዲሁም የራሳቸውን አካሄድ ለመሄድ ያደረጉት ጸብ ሲሆን ጸቡ እናንተ ግን ስላልገባችሁ ብቻ እስካሁን ድረስ ነገሩን ለማብረድ አልፈለጋችሁም። ተለያይታችሁ የአማራ ልጆች አሁንም ድረስ እየተጨቃጨቃችሁ እየተጣላችሁ በጣም ብዙ ነገር group እየፈጠራችሁ ያለበት ሁኔታ አለ። ነገር ግን ቆም ብላችሁ ብታስቡ የተሻለ ነው ብዬ አስባለሁ። አሁንም ነገም የምነግራችሁ ቀስ ብላችሁ ሰከን ብላችሁ ሰው በተለይ ሙስሊም ልጆች ተው፣ አያዋጣንም፣ እንረጋጋ። ወንድም ወንድሙን እርስ በርሳችሁ group ፈጥራችኋል። ሙስሊም ሆኖ ሁለቱም አንደኛው ፋኖን ይገድፋል፣ አንደኛውን የአማራ አይደለውም፣ አንደኛውን የወሎን እንጂ አማራ አይወክለኝም፣ ፋኖ አይወክለኝም፣ እንደዚህ የሚባባል ነገር በጣም አስጸያፊ ነገር ነው፣ ያስጠላል። ተረጋግተን እንሰብ። ነገሩ ሌላ፣ እናንተ የምታስቡት ሌላ። ስለዚህ ትናንት ጎንደር ላይ ላለው ነገር ያንን ስያሜ ከሰጠን ትናንት አዲስ አበባ ላይ ስለ ጎንደር ፋኖ፣ ስለ አማራ ፋኖ፣ አማራ ፋኖ ሌባ እያለ ሲል የነበረው ዛሬ አዲስ አበባ ላይ የዛው አይነት ነገር ነው የተፈጠረው። በሙስሊም በሚሰግዱበት በሰላት ሰዓት ላይ ነው ይሄን ነገር የተኮሱባቸው እና ይሄ ነገር የተፈጠረው። ይሄ ከሆነ ፋኖ መጥቶ እዚህ ተኮሰባቸው፣ ፋኖ መጥቶ ሙስሊምን እንትን ለማለት አደረገው። ለምን ሌላ ነገር ታስባላችሁ? ያልሆነ ነገር ከማሰብ ቆመ ብለን ማሰብ ይጠበቅብናል። ሲቀጥል ደግሞ ሙስሊም ነኝ ብለህ 30 ቀን ወር ረመዳንን ኢባዳ ስታደርግ ስትሰግድና ጸሎት ስታደርግ ኑረህ ለኢድ ሰላት ሂደህ መልሰህ የሆነ ነገሮችን ያን ያክል ንብረት የሆነ ነገሮችን መሰባበርና ማውደም ምን አስፈለገ? ጸብ በሚፈጠርበት ነገር እንኳን አንድ የሆነ ነገር ሲደርስብህ ለፈጣሪ ማስጠጋት ነው እንጂ አንተ ጉልበት ስላለ፣ አንተ አቅም ስላለ ያኔ መበቀል አትችልም። ጅሃዳ ሊሆንልህ የሚችለው በእምነትህ መጥቶ እምነትህን ሲነካና አንተን ሊያጠፋ ሲችል ብቻ ነው ሰውን በመግደል ጅሃድ የሚሆንልህ። ከዛ ውጭ ግን አላህ የሰውን ነፍስ አጥፋ አላለህም፣ ሙስሊምም ብትሆን። ይህን እያወቃችሁ አላስፈላጊ ነገር የምታደርጉ ሰዎች ግን ብትታረሙ የተሻለ ይሆናል ብዬ አስባለሁ። መረጋጋት አለብን። ሁላችንም ስንረጋጋ ሁሉም ነገር ሰላም ይሆናል። ይሄንን ነገር እየፈጠሩ ያሉት ማንም ሳይሆኑ የብሔር መንገድ የተዘጋባቸውና የፖለቲካ መንገድ መግቢያ የጠፋባቸው በእምነት ውስጥ ተደብቀው ያሉ አማኞች ናቸው። እምነት ያላቸው ሙስሊም ሆነው በሙስሊም እምነት ውስጥ ያሉ ነገር ግን የሙስሊም እምነትን ተግባር የማይወክሉ ቆሻሾችና የወረዱ ሰዎች በዛ እምነት አስመስለው፣ የእምነቱ አማኝ አስመስለው መልሶ እስልምና ሊያስጠላና ሊያሰድብ የሚችል ስራ የሚሰሩ ሰዎች ናቸው። ለምሳሌ ከዩቱበሮች መሄድ እንደ ምሳሌ መውሰድ እችላለሁ። ሙስሊም ነኝ ብሎ፣ አማኝ ነኝ ብሎ እየሰገደ፣ እየጾመ፣ ብዙ ነገር እያደረገ ነገር ግን ያልሆነ ነገር ሁኗል ብሎ የሚያቀርብ ሰው በጣም ነው የማዝንባቸው። ለምሳሌ ትናንትና የሆነ YouTuber ሁላችሁም ታውቁታላችሁ። በጣም የወረደ ኢትዮጵያ ያሉ ናቸው። በተለይ ኢትዮጵያ ያሉ እስከ ዛሬ አማራ ክልል ላይ በነበረው ጦርነት ቂጡን ገልቦ ሲሮጥ የነበረ በሙሉ ሸባብ ሆኖ ወጣት ሆኖ እዛ ሄዶ መጋፈጥ ፋኖ ጋር መቀላቀል ሲገባው ቀሚሱን ገልቦ ሸገር ላይ ነበረ የኖረው። ዛሬ ላይ ሰላም ሲሆንለት ወሎ ላይ ተመልሰው ተቀምጠዋል። ነገር ግን ዛሬ አፋር ክልል ላይ ወላሂ በጣም የታዘብኳቸው ነገር ማለት ነው። አፋር ክልል ላይ የተቃጠለ ቁርአንና የተቀዳደደ የተጣጣለ የእምነት የመስጊድ ፎቶ እያመጡ በየቀኑ ቪዲዮ ይሰሩበታል። ጎንደር ላይ የተቃጠለ ቁርአን እያሉ፣ ጎንደር ላይ የተቃጠለው መስጊድ እያሉ፣ ጎንደር ላይ የሆነ ነገር እያሉ በቪዲዮ ትናንትና እክሱም ቢላ የታዘብኩት thumbnail ላይ የተጻፈው ጎንደር ላይ የደረሰው ችግር በመረጃ በቪዲዮ ብሎ ተሰርቶ እንትን ብሏል። ተደበደብን ምናምን ብሎ ገብቼ ሳየው በጣም የሚገርመው ነገር ዝናብ እየጣለ ነው። በዝናብ ተደበደብን ለማለት ነው እሱ እርድና ሆኑ። ስለዚህ የሰው ልጅ ዩቱብን ለመስራት ከፈለጋችሁ እውነታን ነገር ተናገሩ። እናንተ thumbnail ላይ ሰውን አስደንግጣችሁ ብሔርን ወይንም እምነትን ነክታችሁ የምታቀርቡት thumbnail ላይ ለጥፋችሁ የምታደርጉት ነገር በጣም ነውር ነው። የእናንተን ቂልነት ነው እኔ የምረዳው፣ የእናንተን ቂልነት እንጂ የምረዳው የእናንተን ለእምነታችሁ ተቆርቋሪ ናችሁ ብዬ አልረዳችሁ። አስመሳዮች ባለጌዎች ናቸው። አንድ ቁርአን ተቃጠለ ብላችሁ የተቃጠለ ቁርአን የዛሬ ዓመት የዛሬ 2 ዓመት የተደረገ ቁርአን ያንን thumbnail ላይ ትለጥፋላችሁ። ምክንያቱም ሌላ የተቃጠለ ቁርአን ስለማታገኝ ነዋ። ሌላ የተቃጠለ መስጊድ ስለማታገኝ ነዋ። ለምን ይቃጠል? መስጊድም ይቃጠላል፣ ቤተክርስቲያንም ይቃጠላል። የሚቃጠልበት ምክንያት እንደናንተ አይነቱ ወራዶች የሚያደርጉት የሚያቃጥሉት ነው እንጂ ማንኛውም የሌላውን ብሔርና የሌላውን እምነት ልንካ ብሎ አይደለም የሚሆነው ነገር እሱ ነው። እምነትን መጥቶ መስጊድን አንድ የኦርቶዶክስ እምነት ተከታይ መጥቶ መስጊድን ሲነካ አንተ ያደርሳል ያኔ። ክርስቲያኖችም የእናንተን ቤተ ክርስቲያን church መጥቶ አንድ ሙስሊም ሲነካ ያኔ ያደርሳቸዋል። ሁሉም ለእምነቱ አያንስም። በዚህ ሰዓት በኢትዮጵያ ላይ ማንም ማንንም ፈርቶ አይኖርም። ማመን ያለባችሁ እሱ ነው። ክርስቲያኑም የበታች አይደል፣ ሙስሊሙም የበላይ አይደል። ማንኛውም እምነት እኩል ነው፣ ተከባብሮ መኖር ያለበት። ኢትዮጵያ ለማንም ትበቃለች። ነገር ግን በእምነት አመካኝተው በውስጣችን ተሰግስገው ያሉ የፖለቲካ ጥመኞችና ዓላማቸው ሊሳካላቸው ስላልቻለ በሌላ መንገድ በዚህ እንመጣለን ብለው ያሰቡ ሰዎች ስለሆኑ እነሱን ዓላማቸውን አናሳካላቸው please። በተለይ በተለይ ሙስሊም ወንድም እህቶቼ ታገሱ። እስከ ዛሬ ያልተፈጠረ ነገር ዛሬ በኢድ ሰላት ላይ የተደረገው ነገር አእምሯችሁ ልታሰሩት ይገባል።
ታስቦበት እንጂ ሳይታሰብ አልሆነም። ሳይታሰብበት የሚሆን ነገር አንዳንድ ነገሮች ናቸው እንጂ በየጊዜው የሚሆኑ ነገሮች ተመሳሳይ ሊሆን አይችልም። ይሄ ሊሆን የቻለው አጋጣሚ እንደዚህ ተንጸባርቆብን ነው ብለው ምክንያት ያቅርቡት እንጂ አስበውበት ነው። እንዴት ትናንት አልሆነም? እንዴት በሌላ ጊዜ አልሆነም? ለምን ደግሞ በየጊዜው በእምነት በሚደረጉ ሰዓቶች ላይ ብቻ ይሆናል ይሄ ነገር? ስለዚህ ይሄን ነገር በቀዷና ቀደር ብናምንም እንድናስብ ግን የሆነ ነገሮችን እንድንጠራጠር ያደርገናል። ምክንያቱም በዛ ሰዓት መሆኑ ይሄን ነገር ስላችሁ ግን የሚያደርጉት ሰዎች እምነቱን የጠሉና የኢድ ሰላት እንዲሰገድ ያልፈለጉ ሰዎች ናቸው ማለት አይደለም። ፖለቲከኞች፣ መንገድ የተዘጋባቸው ብሔርተኞች፣ እንዲሁም የተለያየ ጥቅማ ጥቅም ነገሮች የተነቃባቸውና ጉሮሯቸው የተያዘባቸው ቆሻሾች፣ ሀገር አፍራሾችና እምነት የሌላቸው ሰዎች የሚያደርጉት በእምነት ውስጥ ተደብቀው የሚያደርጉት ሴራ እንደሆነ ሁላችንም ልናውቅ ይገባናል። ይሄን ነው ብዬ የምላችሁ። መልካም በዓል ብያችኋለሁ። ሁላችሁንም ከጸብና ከአላስፈላጊ ነገሮች እንራቅ እላለሁ። ሁላችሁንም እወዳችኋለሁ። ከልብ አመሰግናለሁ። ስለነበረን ቆይታ፣ ስላዳመጣችሁኝ፣ ስለሰማችሁኝ አመሰግናለሁ። ኑሩልኝ፣ ክበሩልኝ። መልካም በዓል ብያለሁ። በያላችሁበት መልካሙን ነገር ሁሉ ያብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ አላህ ይውደድልኝ። ሙስሊሞቹንም መልካም በዓል ብያለሁ። ክርስቲያኖቹንም መልካም ጊዜ ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye። Like share እንዳትረሱ። ሁላችሁም በቻላችሁት like አድርጉ፣ share አድርጉልኝ።